ስልጠና ወስደን በስነ ስርዓት 2 ወር የ on job training የስራ ላይ ስልጠና ወስደን ከዛ በኋላ ነው ወደ ስራ የገባነው።
ወደ 2 ዓመት አካባቢ አቪዬሽን አካዳሚ ውስጥ በአውሮፕላን ጥገና ወይም EMT በሚባል የትምህርት ክፍል ውስጥ ተምሬ የሚገባውን coaching class ወስጄ ወደ ስራ ተቀላቀልኩ ማለት ነው።
የኢትዮጵያ አየር መንገድን የተቀላቀልኩት like 2011 በፈረንጆች አቪዬሽን አካዳሚ ገብቼ ነበር 2011 መጨረሻ። ከዛ ከ2012 ጀምሮ ስራ ላይ እዛው ተምረን እስከ 2012 ጀምሮ ስራ ላይ ነበርኩኝ። ኤርፖርት ተመድቤ ground handling ላይ እየሰራው ነበር እና አየር መንገድ ያው እንደሚታወቀው በጣም ideal ቦታ ነው። የስራው ቦታ environment ኡ፣ ሰዎቹን ስታያቸው impress የሚያደርጉ ሰዎች ናቸውና በቃ ጥሩ ቦታ like ቤተሰብም እኔም ጥሩ ቦታ እንደገባው ነው የሚታወቀው እና በጣም ideal ነበር።
የሁለተኛ ዓለም ጦርነት ካለቀ በኋላ ተጎድተው የነበሩ ሀገሮችን ለማቋቋም ለአውሮፓ Marshall Plan ቢባልም ኢትዮጵያን አጠቃሎ ተጎጂ በነበረችበት ጊዜ ፕሬዚደንት ሩዝቬልት፣ የአሜሪካ ፕሬዚደንት፣ በመርከብ መጥተው ሜዲትራኒያን ላይ ሆነው እዛ አካባቢ የነበሩ መሪዎችን የጦርም ይሁን የልማትም ይሁን የፖለቲካ በሚያነጋግርበት ጊዜ ግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ተገኝተው ነበር እና በዛ ሰፊ ውይይት ላይ ኢትዮጵያን ለማቋቋም ምን ያስፈልጋል ከሚለው ጥያቄ ተቀዳሚ አድርገው ንጉሱ ያቀረቡት ምንድን ነው? አገሪቷ የመንገድ በስፋት ስለሌላት፣ የተፈጥሮአዊ ሁኔታዋ ደግሞ በጣም ተራራማ በመሆኑ ግንኙነቶች ለስልጣኔ ኢኮኖሚውን ይሁን ሕዝቡንም ይሁን አስተዳደሩንም ይሁን ለማገናኘት በጣም ከባድ ስለሆነ ኢትዮጵያን በአጭር ጊዜ እርስ በርሱ ማገናኘት የምንችለው በአየር ስለሆነ የአይሮፕላን የአቪዬሽን እርዳታ እንዲደረግልን ባሉት መሰረት እዛው ላይ በግብፅ ካይሮ ላይ የ war surplus ሆነው የነበሩ DC-3ዎች፣ በጦርነቱ ላይ ብዙ አገልግሎት የሰጡ ማለት ነው፣ አምስት DC-3ዎች እንዲሰጡ፣ አይሮፕላኖቹን ቢመጡ በሙያው በሲቪል አቪዬሽን ማቋቋም ማሰልጠንና መስራት ችሎታ ስላልነበራት ሀገሪቷ ፕሬዚደንት ሩዝቬልት አሜሪካ በተመለሱበት ጊዜ TWA Trans World Airlines እንዲያቋቁም፣ እንዲመሰርት፣ እንዲያደራጅና ስራዎቹ እንዲጀመሩ ተወስኖ በ1946 ዓ.ም. ማለት ነው የኢትዮጵያ አየር መንገድ በ TWA ዣንጥላ ስር ሆኖ ተጀመረ።
ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬትን በሽታ ድል ሆነ በሳይንስ ጥበብ፣ መድኃኒት ተሰርቶ ኑሮ ተሻሻለ፣ ሳቅ ፈገግታ በዛ፣ መስላ አየት ቀርቶ።
በ12 ሰከንድ በረራ የጀመረ ዛሬ ጨረቃና ማርስን የምናስስበት በጣም በ100 ዓመት ውስጥ እድገትና ፍጥነት ያሳየ ዘርፍ የለም። በማንኛውም ዘርፍ ዛሬ ቴክኖሎጂም ኮምፒውተርም ብንል።
አሁን ያ በሚሆንበት ጊዜ የገንዘብ ማምጫ ሲሆን አቪዬሽን አውሮፕላን የሚሰሩት ትርፍ ነው የሚፈልጉት፣ airline ኦች ትርፍ ነው የሚፈልጉት። መንግስታት የመንግስትን interest ወይም ጥቅም ብቻ ነው የሚመለከቱት።
የኢትዮጵያ አየር መንገድ ሁላችንም የምንወደው አየር መንገድ አምባሳደራችን ነው። ይህ ምንም ጥያቄ የለውም። ውጭ ያለው ሕዝብ ብቻ ሳይሆን እኔም የግል እምነቴ የኢትዮጵያ አየር መንገድን በጣም እወደዋለሁ። ምክንያቱም ትርፋማ ሆኖ ለረጅም ጊዜ የቀጠለ፣ ሀገራችንን ለዓለም የሚያስተዋውቅ ነው። በዚህ ላይ ምንም ልዩነት የለም። ነገር ግን ዓለም አቀፍ ላይ የሚወዳደር company ነው። እኛም ውድድሩ ወደኋላ እንዲሆን አንፈልግም። የበለጠ እንዲወዳደር እንፈልጋለን። ነገር ግን ሰብአዊ መብት የሚባል አለ።
በፊት በባለቤትነት ሰራተኛው በምን ያህል እምነት እና ፍጹማዊነት ይሰራ እንደነበር አውቃለሁ። በቅርቡ የመጣው የ management አስተሳሰብ philosophy የስራ ዘርፍ ተጽፏል፣ ትሰራለህ፣ ከፍልሃለሁ፣ የምታገኘውን ቁጭ ብሏል፣ ታጎላለህ፣ እቀጣሃለሁ የሚል ጅራፍ የያዘ በኃይልና በጉልበት ምን ትሆናለህ? ይህን ስራ ብያለሁ፣ መጽሐፉ ይሄን ነው የሚለው፣ ትሰራለህ፣ ትሰራለህ፣ አትሰራም፣ የምትከፍለውን ትከፍላለህ የተባለ ያ የባለቤትነት አስተሳሰብ እንዲቀር ተደርጓል ብዬ አምናለሁ።
የኢትዮጵያ አየር መንገድ ተማሪ ሆኜ ስገባ፣ ሰልጣኝ አብራሪ ሆኜ ስገባ የመጀመሪያው 6 ወር አካባቢ በጣም ጥሩ የሆነ ደስ የሚል ሁኔታ ነው የነበረው። መምህራኖቹ በጣም ደስ ይላሉ። ጎበዝ ጎበዝ የሆኑ መምህራን ናቸው። የሚያስተምሩትን ነገር በደንብ የሚያውቁ ናቸው። የ ground class ወይም ይሄ theory ትምህርቱን የሚያስተምሩት ሰዎች እና እጅግ በጣም ደስተኛ ነበርኩ። ትምህርቱን በጣም ደስ ይል ነበረ። ትክክለኛውን የኢትዮጵያ አየር መንገድን ባህሪ የሚያሳዩ ምልክቶችን ያየሁት ወደ በረራ ክፍል ስንሄድ ነው። የኢትዮጵያ አየር መንገድ እንደ ተቋም ከዚህ የተሻለ አስተዳደራዊ የሆነ ፍልስፍና አለው። ነገር ግን የትምህርት ቤቱ ችግር ነው የሚል እምነት ነበረኝ። ስወጣ ግን ትምህርት ቤቱ ለካ ወርቅ ነበረ። ምክንያቱም ሌላ ቦታ ያሉት በተለይ ደግሞ የበረራ ክፍል አካባቢ ያሉ አስተዳደራዊ ችግሮች፣ እንዲሁ በአጠቃላይ በአየር መንገድ ውስጥ ያሉ አስተዳደራዊ ችግሮች በጣም ከዚህ የባሱ፣ ምናልባትም ትምህርት ቤቱ የዚህ ነጸብራቅ እንጂ ከዛ ውጭ ያልሆነ እንደሆነ አምኛለሁ።
በንቀት የሚተዳደር ሰራተኛ ነው ያለው። የአሰሪና የሰራተኛ ግንኙነት አለ። ንቀት ደግሞ የሚባል አለ ደግሞ ያለፈ ነገር እና ክብሩ ያልተጠበቀለት መሆን የሰራተኛው።
ያው through time ከጊዜ ጋር ስገባ ውስጥና ውጭ እንደምታየው አይደለም። በጣም ተቃራኒ ነገር ነው የምታገኘው። ስራ ቦታ ላይም work environment ኡም ሰው የሚያውቀውና እኛ ውስጥ ያለነው ሰዎች ምን ያህል አስቀያሚ environment እንደሆነ ግልጽ ነው። በጣም ከባድ environment ነው። ሁሉም ሰራተኛ እንደዚህ ብሎ ሊነግር ይችላል። Work environment ኡ በጣም ከባድ ነው። ከዛ በላይ ደግሞ ያው ሰራተኛ እንደ ሰራተኛ ሳይሆን like እንደ ጠላት የሚታይበት ነገር ነው። እንደ እንትን አይደለም ያሰብነው፣ ከውጭ የምናየውና ውስጥ የሚያጋጥም ነገር በጣም የተለያየ ነገር ነው።
ያለፈው ጊዜ ስንታመም እንኳን management ኡ ጥሩ attitude ነበሩ። በጣም ጥሩ attitude። Because የትም ቦታ ወስዶ ያሳክመሃል፣ ቤተሰብህን ይመለከታል በደንብ አድርጎ። አሁን ያለው ደግሞ it's different። መቼ ነው sick leave ህን የምትጨርሰው? ወከባው በጣም በጣም ታመህ መተኛት አትችልም። አሁን ባለው ማንት በተለይ እንግዲህ ስለ ፓይለቱ ነው። በብዙ መንገድ ብዙ ጊዜ happen ያደረግብን አንዲትም ሳንቲም አውጥቶ የታመመ ፓይለት ለማሳከም ፈቃደኞች አይደሉም። እኔ እስከማውቀው and I'm one of them። Serious የሆነ ህመም ታምሜ ሁለት ሶስት ጊዜ ጠይቄ ሊያሳክሙ ፈቃደኞች አልነበሩም። And እንደውም ምንም አይነት ፍላጎት የላቸውም።
ህግን ያልተመሰረተ የውጭ ሀገር ምደባዎች በህግ በሆነ አይነት አካሄድ ሳይሆን ብዙ ጊዜ ለስራው ወይም ለድርጅቱ ሳይሆን ለማኔጅመንቱ በምታሳየው ታማኝነት ላይ የተመሰረተ መሆን ብዙ ሰዎችን አሳጥቶናል። ብዙ ሰዎችን ሞራላቸውን በመንካት ከሀገር እንዲሰደዱ አድርጓቸዋል። ይሄ ቴክኒሽያን ጋር ብቻ ያለ ሳይሆን ብዙ ፓይለቶችም ጋር ያለ እንደሆነ አውቃለሁ። Upgrade የምትደረገው በአስተዳደሩ በመልካም ዓይን ስትታይ ብቻ፣ በስራህ በምንህ ሳይሆን፣ ለድርጅቱ ባደረግከው አስተዋጽኦ ሳይሆን ከአስተዳደሩ ጋር ባለህ ቁርኝት፣ ህገወጥ ነገርን ባለመቃወምህ ምክንያት።
ትልቅ ችግር ያለው አውቅላችኋለሁ። ከሰራተኛው ጋር communication የለም። እንግዲህ በተለይ እንግዲህ ከፓይለቱ ጋር total የሆነ ምንም አይነት communication የለም። ለዛም በየጊዜው ብዙ ነገሮች happen ተደርገዋል። መስሪያ ቤቱ በተለይ በእኛ ስለ flight operations መቀየር የሌለባቸው ህጎች ከ international እንትኑ በየቀኑ ይቀይራሉ። ፖሊሲ በየቀኑ ይቀይራሉ። ከእንትኑ ጋራ ከፓይለት እንትን ጋራ የሚያፋጃቸው ነገር ትልቁ ችግር ይሄ ነው።
በህገወጥ ፖሊሲዎች መታሰር በራሱ አንዱ ችግር አምባገነን የሆኑና ከህግ በላይ ነኝ ብለው የሚያስቡ ግለሰቦች የፈጠሩት ነው ብዬ አስባለሁ። ምክንያቱም ብዙ የህግ አዋቂዎች ባሉበት ድርጅት ውስጥ ከድርጅቱ አቅም የተነሳ በጣም እውቀት የዘለቃቸውን የህግ አዋቂዎች መቅጠር መቻሉ እየታወቀ በዚህ ደረጃ ከሀገሪቱ ህግ ያፈነገጡ ህጎችን ማውጣት ከአምባገነንነትና ከማናለብኝነት ሌላ ለይተን አናየውም። ስለዚህ ይሄ የማናለብኝነት መንፈስ ፖሊሲ ቀርጸህ መረጃ የሚሆን በህግ ፊት ፖሊሲ ቀርጸህ እንድታወጣ ካደረገ በግለሰቦች ላይ ህገወጥ ተግባራትን መፈጸም ከባድ አይደለም።
እለቱ አርብ ዕለት ነው። ያው እንደተለመደው assignment አውጭ ነበርኩኝ። ሐምሌ 15 ላይ ወደ ስራ ገባው። Immediate supervisor በእለቱ የነበረው manager፣ immediate manager ኡ እዛ እዚህ እዛ እዚህ ይዋከባል። ግራ ገብቶኛል። እኔ ብቻ በቃ የዕለቱን የስራ ምደባ፣ ማን በረራ ይስራ፣ አይሮፕላኖቹ ምን ላይ ቆሙ የሚለውን ነገር በቃ ከሌላ department ጋር፣ ይህንን ኃላፊነት ከሚወስድ department ጋር ተነጋግሬ እኔ በሚመቸኝ የኔ department በሚመቸው መልኩ አይሮፕላኖቹ እንዲቆሙ፣ ማን በረራ ይስራ የሚለውን ነገር ተነጋግረን፣ ያው በወረቀት print out ስለሚያስፈልገው ለሌላውም ሰው እንዲደርሰው ያንን ነገር እያዘጋጀው ነበር። እና የሆነ ሰዓት ላይ አጠገቤ መጣ፣ እንትን የ part timer ኦችን የደሞዝ አዘጋጅተሃል ወይ ሲለኝ ልኬልሃለሁ እኮ ስለው አይ አልደረሰኝም ሲለኝ ድጋሚ ኢሜል አደረግኩለት። እንደሱ ካደረግኩለት በኋላ ልኬልሃለሁ ስለው ውጭ ማናገር የሚፈልግ ሰው አለ ይለኛል። ከዛ እሄዳለሁ። ስደርስ ሰውየው መታወቂያ አውጥቶ ያሳይና ከብሔራዊ ምንድን ነው ፌዴራል ፖሊስ ነው የመጣሁትና ለምርመራ ፈልገን ነው፣ ወደ ቢሮ እንሂድ ይለኛል። እንግዲህ እዛ እንደደረስኩኝ የለበስኩት ዩኒፎርሜን ያስወልቁኝና የሆነ ቤት ውስጥ ይከቱኛል። ቦታው የሆነ ኮንቴነር ነው፣ እዛው ግቢ ውስጥ ነው፣ እዛው አየር መንገድ ውስጥ ነው። ግን ማንም እኔ እንጃ እኔ ገብቶ ያየውም ሰው ያለ አይመስለኝም። እና የሆነ ኮንቴነር ነው። Class class ኦች አሉት። በር በር አለው። ከፍተው አስገቡኝ። ገባው፣ አውላልቄ ካልኩ በኋላ ቁጭ አልኩኝ። የተወሰነ ሰዓት ሲያወሩ ቆይተው በቃ ሊዳር ምናምን እየተሳሳቁ በቃ ቻው ሰላም፣ ችግር የለውም አንተ ሂድ ምናምን ተባብለው ተለያዩ። እዛ እኔም ድጋሚ ተጠርቼ መጣው። ቁጭ አልኩ። ስድስት መንገደኞችን ካናዳ ያለ document እንዲሄዱ አድርገሃል የሚል ጥያቄ ቀረበልኝ። አድርገሃል ተባልኩኝ። አልገባኝም። እንዴት ከየት የመጡ ናቸው? እንግዲህ እነሱ እዛው እንዳሳዩኝ ከሆነ መንገደኞች የተነሱት ከአዲስ አበባ ነው። ከአዲስ አበባ ነው የተነሱት። ትኬት የቆረጡት አዲስ አበባ ነው። ከአዲስ አበባ የሚነሳ መንገደኛ ደግሞ የኢትዮጵያ ኢሚግሬሽን ኤርፖርት የሚገኘውን check ሳይደረግ አያልፍም። Record ሳይደረግ አያልፍም። የኢትዮጵያ አየር መንገድ check-in counter ሳይ አያልፍም። እነሱን ሁሉ አልፎ እኔ ጋር እንዴት ደረሱ? ይሄ ማለት እንግዲህ ኤርፖርት እንደሚታወቀው G+1 ነው እና ያንን step አልፈው ነው እኔ ጋር የሚመጡት። እኔ የመጨረሻው step ነኝ። የመጨረሻው step ማለት actually እኔም ተመድቤ አይደለም እየሰራ ያለሁት። እዛ ቦታ ላይ እኔ የማደርገው ምንድነው፣ ሶስት በረራዎች አሉ፣ ቴልአቪቭ፣ ካናዳ እና አሜሪካ አሉ። እነሱ በሚሳፈሩበት ሰዓት ማስተባበር ነው ስራዬ። Coordinator ተብዬ ነው የተመደብኩት። እያስተባበርኩ ነበር የነበርኩት። እና የዕለት ዕለት ምንድነው፣ አሜሪካ በረራ ስለተሰጠ፣ በተመሳሳይ ሰዓት ደግሞ የካናዳን በረራ ስለተሰጠ፣ እኔ ደግሞ ካናዳ በረራ ላይ እንድሆን ብለው አዘውኝ መጥቼ ማስተባበሩ ላይ አንድ ልጅ ብቻውን ስለነበረ ማሳፈሩ boarding pass እየተቀበልኩኝ እየቆረጥኩ አሳፈርኩ። መጨረሻ ላይ system ላይ record መደረግ ስላለበት ማን መንገደኛ ወደ አውሮፕላን ገባ ማን ቀረ የሚለውን ለማወቅ አስገባውኝ፣ system ላይ አስገባውኝ። እንግዲህ almost የዛ ዕለት የነበረው ወደ 272 መንገደኛ ነው። አዎ፣ 272 መንገደኛ አካባቢ ነው የካናዳ በረራ መንገደኞች የነበሩት እና ከዛ ውስጥ 90 ምናምኑን ያሳፈርኩት እኔ ነኝ። ከነዛ ከ90 ውስጥ ግን እንደ አጋጣሚ አራቱ መንገደኞች እነዚህ ህገወጥ የተባሉት ወይ ደግሞ ካናዳ ላይ document ሳይዙ ደረሱ የተባሉት ከስድስቱ መንገደኞች ውስጥ አራቱን እኔ አሳፍሬያለሁ፣ ሁለቱን ሌላ ሰው ነው ያሳፈረው። እና ይሄ at any time ፓስፖርት ተጣርቶ ሁሉ ነገር አልቆለት የመጣ መንገደኛ በምንም አይነት መልኩ ልትከለክለው አትችልም። የምትጠራጠርበትም reason የለም። ለምን 272 መንገደኛ የምታሳፍረው በ30 ደቂቃ ውስጥ ነው። በ30 ደቂቃ ውስጥ አይሮፕላን እንዲገቡ ታደርጋለህ። አይሮፕላን ገብተው ተሳፍረው በር ተዘግቶ እንዲወጣ መደረግ አለበት። 30 ደቂቃ ነው የሚሰጠ። በጣም እንደውም exaggerated የሆነ time፣ በጣም ረዘም ያለ ሰዓት ተሰጠ ሲባል ነው 30 ደቂቃ። ከዛ በዛ ደቂቃ ውስጥ እኔ ፓስፖርት እያየው የማሳፍርበት reason የለኝም። ለምን already ታይቶ ያለቀለት መንገደኛ ሁሉ ነገር አይቶለት ፓስፖርታቸውን ሁላቸውን ሻንጣቸው ውስጥ የከተቱ መንገደኞች boarding pass ብቻ እጃቸው ላይ ያለ ተቀብዬ ቀድቼ አሳፍሬያለሁ አራቱ። እሱም ፓስፖርት እያየሁ አይደለም፣ system ላይ ለማስነበብ፣ system ላይ በማስነበብ በ barcode reader አስነብበን አሳፍረናል። እነዚህ መንገደኞች አሳፍረሃል ተብዬ ነው የዛለት እንደዚህ አይነት ሁኔታ የተፈጠረው። በደረስኩበት ሰዓት አሳፍረሃል፣ አውጣ፣ በምን አይነት መልኩ ነው ያሳፈርካቸው? ከኢሚግሬሽን ጋር ተመሳጥረሃል፣ ኢሚግሬሽን ያገዘህ ማን ነው? በቃ ይሄ ነበረ በቃ ጭቅጭቁም ምቱም ዱላውም የነበረው ማለት ነው። እንደዚሁ abuse ሲያደርጉ ቆዩ። ይመቱኛል፣ በጥፊ ትመታለህ፣ ምራቅ ይተፋብሃል። በቃ አንተ አንተ አይደለህም እዛ ቦታ ላይ። ያን የምታውቀው ማንነትን ወይ ደግሞ የኢትዮጵያ አየር መንገድ ሰራተኝነትን ተከብረህ ኢትዮጵያ አየር መንገድ ሰራተኛ ምናምን ተብሎ ጓደኞች የሚያከብሩ አይነት ሰው አይደለም። በቃ እዛ ጋር አንተ ቆሻሻ ነህ፣ እንደ ቆሻሻ ነው